ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ብቻችሁን ሆናችሁ ማድረግ የሌለባችሁ ሶስት ነገሮች በሚል ርዕስ ያዘጋጀነው ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። Single ሆናችሁ ማታደርጓቸው ነገሮች ማለት የወደፊት የትዳር ህይወታችሁ የሚያበላሹ፣ single ነታችሁን ጤናማ የማያደርጉ ነገሮች ናቸው። ወደ ትዳር ወይም ወደ ፍቅር ግንኙነት ስትገቡ ምርጫችሁን የሚያበላሽባችሁ፣ ውሳኔዎችን የሚያበላሹባችሁ፣ ምነው ይህንን ባላደረግኩኝ እንድትሉ የሚያደርጉ ወሳኝ ነጥቦች ናቸው። እነዚህ ነገሮች ባለማድረግ single ነታችሁን ጤናማ አድርጋችሁ ወደ ፍቅር ግንኙነት ወይም ወደ ትዳር ስትገቡ በንጹህ አይምሮ ለመወሰን ይረዳችኋል። በዚህ single ነታችሁ ይህንን ነጥብ ማወቅ በጣም አስፈላጊ ነው። ምክንያቱም single ነታችሁን enjoy አድርጋችሁ በተገቢው ነገር እንድታሳልፉ ይረዳችኋል። ልብ በይ፣ ይህንን ስህተት በፍጹም እንዳትሰሪ። የመጀመሪያው ራስሽን ከሌላ ጋር አለማነጻጸር ነው። ፍቅረኛ የምትይዢው ሌላው ስለያዘ አይደለም፣ ወይም ስላገቡ አታገቢም። እከሌ ፍቅረኛ ያዘ ብለሽ አንቺም መያዝ የለብሽም። በፍጹም ራስሽን ከሌላ ሰው ጋር አታነጻጽሪ። አንቺ በራስሽ የተወደድሽ፣ አንቺ ልዩ ተደርገሽ የተፈጠርሽ፣ ፈጣሪ የሚያውቅሽ፣ በአንቺ ሕይወት ውስጥ ፕላን እንዳለው ከገባሽ ማንም ሰው በዙሪያሽ ስላገባ፣ ስለወለደ፣ የሆነ ከፍታ ቦታ ላይ ስለደረሰ ቅር አትሰኝም። ሕይወትሽን በራስሽ ወይም ደግሞ በቤተሰቦችሽ ሐሳብ እንደምትመሪ የሚሰማሽ ከሆነ ቤተሰቦችሽን የሚሉሽን ሁሉ ሁልጊዜ ትክክል ነው ብለሽ ታስቢያለሽ። ለምን አታገቢም? አሁን ማግባት አለብሽ። ሌሎች አግብተዋል፣ አንቺ ብቻ ነሽ የቀረሽው። ለምንድን ነው እንዲህ የምትሆኚው? ሲሉሽ ብቸኝነት ይሰማሻል። እውነታቸውን ነው እኮ። ለምንድን ነው ማላገባው? ሰው አይፈልገኝም ወይስ እንደዚህ ሆኜ ነው ምቀረው? ምንድን ነው የኔ ችግር ማለት ትጀምሪያለሽ። የሚወዱሽንም ሰዎች ቤተሰቦችሽንም ጓደኞችሽንም ቢሆኑ ሐሳብሽን፣ እቅዶችሽን ሊያስቀይሩሽ አይገባም። የሕይወትሽ መሪ ፈጣሪሽ ከሆነ ግን፣ የእሱን ድምፅ እየሰማሽ የምትመሪ ከሆነ ግን የሌሎችን ድምፅ አይረብሽሽም። አይ እኔ እነገሌ ስላገቡ አላገባም፣ እነንትናም ስለወለዱ አልወልድም፣ የኔ ሰዓት የኔ ነው ማለት ትችያለሽ። አንቺን የሚመስል ሌላ ሰው አለመኖሩ ከገባሽ፣ ፈጣሪሽ ልዩ አድርጎ እንደፈጠረሽ፣ ውብ አድርጎ እንደፈጠረሽ ከገባሽ ከማንም ጋር ራስሽን አታነጻጽሪም። እንዴት እሱ ውብ አድርጎ የሰራውን ሰውነት ሕይወትን ከሌላ ሰው ጋር ማነጻጸር ይቻላል? በንጽጽር ውስጥ የምትኖሩ ከሆነ ብዙ የሕይወታችሁ መንገድ የተበላሸ ነው የሚሆነው። በትምህርት ምን ልማር፣ ምንድነው አሪፍ፣ ምንድነው የተማርሽው፣ ምንድነው የተማርከው ትይና ሌሎች የሚነግሩሽን መረጃ ተጠቅመሽ ትክክል ነው ብለሽ ታምኛለሽ። በስራ እነንተና እኮ አሪፍ ስራ አገኙ፣ እኔም ልጠይቅ ይሆን፣ በሰው አገኝ ይሆን፣ ያስገቡኝ ይሆን እንዴት ማለት ትጀምሪያለሽ። እነሱ የገቡበት ስራ የነሱ ነው። ባለባበስ፣ ባስተሳሰብ፣ የህይወት መንገዳችሁን መምረጥ፣ ፍቅረኛ መምረጥ፣ የትዳር አጋር መምረጥ፣ ከሌሎች ጋር ሁልጊዜ ራሳችሁን የምታነጻጽሩ ከሆነ ሌሎች የሚኖሩትን ኮፒ ነው የምትኖሩት። ምክንያቱም የእናንተ ህይወት ያ አይደለም። ሌሎች የሚኖሩትን ራሱን መኖር አትችሉም። ለእናንተ አልተደረገም። ለመምሰል ስትሞክሩ ግን ራሳችሁን ታጣላችሁ። ሁለተኛው single ሆናችሁ ማድረግ የሌለባችሁ ነገር ፈጣሪያችሁን ብቻ መስማት እንጂ የሌሎችን ድምፅ ማስወገድ አለባችሁ። ፈጣሪያችሁን ስትሰሙ በእናንተ በጣም የሚደሰት፣ እናንተን ልዩ አድርጎ የፈጠረ፣ ለእናንተ ፍቅር በረከት ያለው፣ እናንተን በትልቅ ቦታ የሚያስቀምጥ አምላክ ነው ያላችሁ። ሌሎችን ስትሰሙ ግን አልተሳካልሽም፣ አይ ምን ይሻላል፣ እንዴት ይሻላል፣ ይሄ ነገር ግን ይሆንልሻል፣ ይሄ ነገር ግን ይሳካልሻል እያሉ ይጠይቁሻል። አንቺም ትታወኪያለሽ።
ሰዎች ጥሩ ነገር ላይ ሲሆኑ ጥሩ ነገር ያወራሉ። ካስጠላቸውና የሆነ የተረበሹበት ነገር ካለ ተስፋ እንድትቆርጡ ያደርጓችኋል። እነሱ በጨለማ ውስጥ ስላሉ ስለሆኑ እናንተንም የጨለማ ወሬ ያወሩላችኋል። በፍጹም ይህንን እንዳታደርጉ። ሰዎች ሲደሰቱ የሚያስደስቷችሁ፣ ሰዎች ሲያዝኑ የሚያሳዝኗችሁ መሆን የለባችሁም። ለሰዎች ቅርበት ከሰጣችሁ አንድ ጊዜ ይሰብሯችኋል፣ አንድ ጊዜ ያነሷችኋል። ይህንን ደግሞ በሕይወታችሁ መፍቀድ የለባችሁም። ቤተሰቦቻችሁ ቢሆን፣ ጓደኞቻችሁ ቢሆን፣ የሥራ ባልደረባችሁ፣ አለቆቻችሁ፣ የትኛውም ሰው በእናንተ ሕይወት ላይ በእናንተ ራዕይ ላይ ስልጣን የለውም። እድሜሽ አለፈ ሳታገቢ ሳትወልጂ እንዴት ነው እንደዚህ የሚሆነው? ጸልይ ይሏችኋል። ልክ ፈጣሪ እንደተዋችሁ እንደማይሰማችሁ ያደርጓችኋል። የእናንተ ሰዓት በሰዎች አይወሰንም። ቆንጆ አይደለሽም፣ እንደነንትና መልበስ እንደነንትና መቀባባት አለብሽ፣ እስከ መቼ ገንዘብ ታጠራቅሚያለሽ? አውጪና ዘና በይ እያሉ ያጠፉሻል። ይህንን ድምፅ በፍጹም እንዳሰሚ። አንቺ በራስሽ ውብ ነሽ። ስላላገባሽ ወይም ፍቅረኛ ስለሌለሽ ቆንጆ አይደለሽም ብሎ የሚያስብ ሰው በራሱ ትክክል አይደለም። ሶስተኛው፣ ስለ ወሲብ ባወቅሽ ቁጥር በተረዳሽ ቁጥር የተሳሳተ አመለካከት አይኖርሽም። መደፈርን፣ መደበቅንና ችግር ውስጥ መግባትን ባለማወቅ ብዙ ደስታንና እርካታን ማጣትን እንደዚህ አለመግባት፣ ትዳርን ማፍረስ እንቀንሳለን። ሰዎች ስለ ወሲብ ሲወራ እረ ነውር ነው፣ ምን ሆናችሁ ነው እንደዚህ የምታወሩት? እረ ይደብራል ይላሉ። ግን ትክክል አይደለም። ነውር የሆነው ነገር በሕይወታችን ውስጥ ሊሰጠን አይችልም። ይሄ የተፈጥሮ ስጦታ ነው። የተፈጥሮ ስጦታ ከሆነ ደግሞ ማወቅ፣ መስማት፣ መናገር ይኖርብሻል። አለበዛ በተሳሳተ መንገድ እያረግሽ ነው። ሕይወታችን ሁሉ እናበላሻለን። ስለ ወሲብ ማወቅ ያለብሽ ጉዳይ ወሲብ ዝም ብሎ ወሲብ ብቻ እንዳልሆነ ማወቅ ይኖርብሻል። ልክ ምግብና መጠጥ ከሰዎች ጋር ተጋርተነው ከዛ የሚረሳ ወይም በቆሻሻ የሚወገድ አይነት አይደለም። ወሲብ ቀላል ነገር አይደለም። ይገርምሻል። በቃ አብረን አደርን፣ ከዛ በኋላ ምን ያስፈልጋል? ሴክስ ነው ያደረግነው። አረ አታካብጂው፣ ቀላል እኮ ነው። ማንም ተነስቶ እያረገው አይደል እንዴ?